ውድና የተከበራችሁ የቤቢ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ልጆች ያላችሁም ፈሪሃ እግዚአብሔር ያደረበት ልጆች ይሁኑላችሁ። ያልወለዳችሁም ፈሪሃ እግዚአብሔር ባደረበት ልጅ ይባርካችሁ። ልጅ ጸጋ፣ በረከት፣ ሕይወት ነው። ገንዘብ መቼም ቢሆን ይገኛል፣ ልጅ ግን ከመሸ አይገኝምና እግዚአብሔር በልጅ ይባርካችሁ። ዛሬ እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። Like ም እያረጋችሁ ቤተሰብም እየሆናችሁ ስለምታግዙን ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን። ዛሬ ይዤላችሁ የመጣሁት የጥቁር አዝሙድ ዘይት ጥቅምና አጠቃቀሙን የሚል ነው ይዤላችሁ የመጣሁትኝ። የጥቁር አዝሙድ ለካንሰር በሽታና ለተለያዩ እባጮች በጣም ጠቀሜታ አለው። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ የተፈጥሮ ማር ጋራ በመቀላቀል ቁርስ ከመብላታችን በፊት 30 ደቂቃ ወይ ከግማሽ ሰዓት ማለት ነው በፊት መውሰድ። ለስኳር በሽታ የጥቁር አዝሙድ ዘይት ከተፈጥሮ ማር ጋራ በመቀላቀል በቀን ሁለት ጊዜ መጠቀም ይቻላል። ካርቦሃይድሬት ያላቸው ምግቦች በመጨመር ስኳርን በመቆም የአመጋገብ ለውጥን ማድረግ ይቻላል። ለተቅማጥ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋራ በመቀላቀል በቀን ሁለት ጊዜ መጠቀም። ለደረቅ ሳል ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋራ በመቀላቀል በቀን ሁለት ጊዜ መጠቀም። ጀርባን እና ደረት በጥቁር አዝሙድ ዘይት መታሸት። ለጆሮ ህመም በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ ይውሰዱ። ከዚያም ጥቂት የኦሊቬራ ዘይት ጠብታዎች በመጨመር በደንብ መቀላቀል። 7 ጠብታ በሲሪንጅ ውስጥ መክተት፣ ከዚያም ጠዋት እና ማታ ጆሮ ውስጥ መጨመር። ለአይን ህመምና ለአይን እይታ ችግር ወደ መኝታ ከመሄዳችን ከግማሽ ሰዓት በፊት የአይን ቆብን በጥቁር አዝሙድ ዘይት ማሸት። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ ካሮት ጭማቂ ጋራ በመቀላቀል መጠጣት። ለፊት አንድ የሻይ ማንኪያ ዘይት ለብ ባለ ውሃ ውስጥ በመጨመር እንፋሎቱን መታጠን። ለጉንፋንና flu ያኔ ኢንፍሉዌንዛ ማለት ነው መሰለኝ። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋራ በመቀላቀል ቁርስ ከመብላታችን በፊት መውሰድ። አንዳንዶች የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎችን መጨመር። ለሐሞት ጠጠር እና ለጉበት በሽታ አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋራ ብርጭቆ ውስጥ መቀላቀል፣ ጥቂት ለብ ያለ ውሃ መጨመር። በመጨረሻም አንድ የሻይ ማንኪያ ዘይት መጨመር። ይህ ውህድ በየቀኑ ጠዋት ጠዋት መጠጣት። ለአጠቃላይ ጤንነት አንድ የሾርባ ማንኪያ የጥቁር አዝሙድ ፍሬ ወይ ዘይት ከአንድ የሾርባ ማንኪያ ማር ጋራ በመቀላቀል በየቀኑ መጠቀም ወይንም ግማሽ የሾርባ ማንኪያ ዘይት ከግማሽ ማር ጋራ በመቀላቀል ከቁርስ በፊት በየቀኑ ጠዋት ጠዋት መጠቀም። ለፀጉር መሳሳትና ያለ እድሜ ሽበት በመጀመሪያ ፀጉርን መታጠብ፣ ከዚያም በቂ የሆነ የኦሊቬራ ዘይት ከጥቁር አዝሙድ ዘይት ጋራ በመቀላቀል መቀባት። ከአንድ ሰዓት ቆይታ በኋላ አለቅልቆ ወይንም ታጥቦ ማጣራት። ለራስ ህመም እና ማይግሬን ከግንባር ጋራ ክፍል ትንሽ ዝቅ ብሎ ወይንም የጥቁር አዝሙድ ዘይት በመቀባት ማሸት። ጥቂት ጠብታዎች በአፍንጫ ቀዳዳ እና ጭንቅላት ላይ ማድረግ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬ ማር መብላት። ማስታወስ ችሎታን ለመጨመር ግማሽ የሻይ ማንኪያ የጥቁር አዝሙድ ከግማሽ የሻይ ማንኪያ ማር ጋራ በመቀላቀል በቀን 3 ጊዜ መመገብ። ለኢንፌክሽን ቫይረስ ጥቂት የጥቁር አዝሙድ ፍሬ በአፍ ውስጥ ከ10 እስከ 15 ደቂቃ አኝከን መያዝ። ለጡንቻ ህመም አንድ የሻይ ማንኪያ ጥቁር አዝሙድ ከማር ጋራ በመቀላቀል በቀን ለ3 ጊዜ መውሰድ። የቅልጥም መረቅ በየቀኑ መጠጣት። የቻልን ያክል ዘቢብ በየቀኑ መመገብ። ለሪህ በሽታና ለጀርባ ህመም ጥቁር አዝሙድ ዘይት ሞቅ በማድረግ የሚያመንን ቦታ ማሸት። በየቀኑ የጥቁር አዝሙድ ፍሬ እና ማር መመገብ። ለሆድ ህመም በአንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋራ በመቀላቀል መጠቀም። ጥቂት ሻይ መጠጣት፣ ከዚያም የረሃብ ስሜትን ከተስማማዎት የተቀላቀለ ሩዝ ውሃ መጠጣት። ለጥርስ ህመምና ለድድ ኢንፌክሽን በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ መጨመር፣ ከዚያም ማፍላት። ከዚያም የፈላውን ሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፍን መጉመጥመጥ ወይንም መታጠብ። ለሆድ ጥገኛ ትላትሎች parasite 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋራ በመቀላቀል ይህን ውህድ ማቆየት፣ ከዚያም በብሩሽ ወይንም ሌላ ነገር በመጠቀም የሆድና ጉበትን አካባቢ ማሸት። አይገርምም? እንዴት አድርገን ብሩሽና እንደዚህ በውሃው ማለት ነው። በውሃው ለሆድ ጥገኛ ትላትሎች 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋራ በመቀላቀል ይህንን ውህድ ማሞቅ፣ ከዚያም ብሩሽ ወይንም ሌላ ነገር በመጠቀም የሆድና የጉበትን አካባቢ ማሸት። ያው የት አካባቢ እንደሆነ የምናውቀው ከሆነ ማለት ነው። ሆዳችንን በትንሹ ማሸት ማለት ነው። ውድና የተከበራችሁ የቢቢ ቤተሰቦች፣ እንግዲህ ቪዲዮ ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ ደግሞ ይጠቅማችኋል ብዬ በማስበው፣ እኔ አንብቤ ይጠቅማል ብዬ በምለው ለእናንተም ደግሞ መለስ ብዬ ይዤላችሁ እመጣለሁ። ይጠቅማችኋል ብዬ አስባለሁኝ። Like በማድረግ ቤተሰብ በመሆን አግዙን። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ብዙን ጊዜ ጥቁር አዝሙድ ለውበትም ጥሩ ነው፣ ለጸጉር፣ ለጤናም ይሄን ያህል ገጸ በረከቶች፣ ብዙ አይነት ገጸ በረከቶች አሉት። ጥቁር አዝሙድ ዘይቱንም በጥቁር አዝሙድም ነገር ብንጠቀመው፣ ዘይቱንም ካላገኘን አንዳንዴ እንደ ሻይም አድርገን አፍልተነው ብንጠቀመው፣ ከእንደዚህ አይነት ነገሮች ከአብሽ ከእንደዚህ ሻይ የምንጠቀም ብንሆን በጣም ጠቀሜታ ይኖረዋል ማለት ነው። ውድ እና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።